محمد. أما بعد سابعا ሰባተኛውን የምናይበት ነው። ሽርክ የሆነውን ነገር ወይም ደግሞ ወደ ሽርክ ያዳርሳሉ ከሚባሉት ናም
ጥያቄ ነበረ።
ታዲያ መጀመሪያ ላይ ምንድን ነው?
እንትን የሆነች ጠንቋይ ነበረች። እየጠነቆለች ከምታገኘው ብር መስጂድ አሰርታ
አይዋ
ደረሳ ሁላ ታሰራ እና ደረሳ ሁላ እዛ መስጂዱ አስቀርባ
ደረሳ ሁላ ምን አደረገ? በዛ ያለ ደረሳ ነው እንጂ ታዲያ ሁሉንም አታድርገው አንተ።
አሁን ታዲያ
ሁሉም ደረሳ ታዲያ ስላለሁ እንዴ? በዛ ያለ ደረሳ ነው አይደል እንዴ? ናም አዎ ሰሐሁ ብያለሁ። መርሐባ ቀጥሉ።
እና ሙስሊሞች ይሸውዳሉ። ያው መልካም ስራ ስለሚሰራ
አይዋ
እኛንም እየሄድን እዛ እየጠነቆለች ነው። እና እንዴት ይታያል መልካም ስራውም?
ያንተ አባባላችሁ ታዲያ ምንድን ነው? አሁን የተፈለገው ነገር ሴትየዋ ጥንቆላ ትሰራለች፣ ገንዘብ ተጠራቅሞ ሲያበቃ መስጂድ ሰራች፣ አንዳንድ ቃልቾችም ሰደቃዋን ይበላሉ አልኩ አይደለ? አሁን ሰዋሉ ምንድን ነው? ትክክል ነው ወይ ስራዋ ነው ሌላ ነው?
መልካም ስራው እንዴት ነው የሚታየው?
በሐራም በተሰበሰበ ገንዘብ የሚሰራ ኸይር ስራ ነው። ይህን በሐራም የተሰበሰበ ገንዘብ ሐራምነቱ ሊዛቲህ ሳይሆን ሊወስህ ነው። ሊወስህና ሊከስብህ ደግሞ ሐራም የሆነ ነገር እሷ አጅር አታገኝም እንጂ ስራው ቢሰራበት መስጂዱ አንዳች እንከን የለውም። በሪባ ቢሰራ በጥንቆላ ገንዘብ ቢሰራ መስጂዱ እንደማንኛውም መስጂድ ጧሃራ መስጂድ ነው፣ ገንዘቡ ችግር ስለሌለበት። ሴትዮዋ ግን አጅር አታገኝም። ሰደቃውን መብላት ጋር ደግሞ በተያያዘ ተፍሲል አለው። አንድ ሰውዬ ሪባ የሚጠቀም የሆነ ከሆነ እኛም ቢጠራንና የምንቀርበት ስንሆን ያን ወንጀል የሚተው ከሆነ አንሄድም። ግን እሺ ሴትዮ ልትሆን ትችላለች። እንግዲህ ሰዎችን ጠርታቸው ስታበቃ የራሳቸው ጉዳይ ቢቀሩን ብላ ሌላ የሚበላላት ካለ ብንበላ ችግር የለውም። ይሄንን ፈስላለን። ሐራም የሚጠቀም ሰውዬ እንዳጠቃላይ ሲጠራን እኛ የምንቀረው ብንቀርበት ቅር የሚለው ከሆነ በዛም ሰበብ ደግሞ የጠሉብኝ እኮ ስራዬን ነው ብሎ የሚተው ከሆነ እንተዋለን፣ ግዴታ ነው። እንደውም ምንም ለውጥ ከሌለው ግን ብንመገበው እንዳልኳችሁ ሐራምነቱ ገንዘቡ ለዛቱ አይደለም፣ ሐራም የሆነው ከስቡ ነው። የከስቡ ደግሞ ሐራምነት የሚመለከተው ከሳቢውን ብቻ ነው እንጂ አንተ ገንዘብ ሐራም ስለሆነ እዚህ ቦታ ላይ አትጨምርም የምንለው ስንከለክለው የሚቆጠብ ከሆነ ነው እንጂ ደንታ ከሌለው እንቀበለዋል ገንዘቡ።
ቴሌኮም ብድር ምናምን የሚሰጡት ነገሮች
ከምንድን አኳያ ነው? ከምን ጋር በተያያዘ ለምሳሌ
አይ ብር በተበደረና 10 ቦታ ተበድረን የሚመልስበት አንድ ጓደኛ ነው የምከፍለው።
በቴሌው እንኳን እንትን ኤሌክትሮኒክ ግብይት እንትን ነው ብለዋል። ማእኹዝ ስላይደለ የሆነ ይሁን እንደው እንዳጠቃላይ ኤሌክትሮኒያት ነው የሚሉት ዑለማዎች አሁኖቹ።
ብድር ነው የሚሰጠው።
እነዚህ የማይጨበጡ ገንዘቦች ናቸው አይደለም? አሁን እንዳለው ይሄ የሚገበያዩበት ገንዘብ የለችም። እንደሷ ያለው ሪባ እንትን አይልም፣ የሚያዝ ነገር ስለሌለው ይላሉ። የሚያዝ ነገር የለውም። ሳቢዓን ተንጂሙ አተንጂሙ ሰባተኛው ተንጂም ነው። ሰባተኛው ተንጂም ማለት ነጅም መቁጠር ማለት ነው፣ ኮከብ መቁጠር ነው። ወሆ ከማ ዐረፈሁ ባዕዱ ልሙሐቂቂነ ለሁ አንዳንድ ሙሐቂቆች እንደተረጎሙት ይሄ ሰውዬ ኸጣቢ ሊሆኑ ይችላሉ። ሙሐቂቅ የሚባለው አንድ ሰውዬ ጠለቅ ያለ እውቀት ያለው ማለት ነው ባጭሩ የሚፈለግበት። በቀረ ሙሐቂቅን ለብቻው ሙደቂቅን ደግሞ ለብቻው አድርገው የሚገልጹ ሰዎች አሉ። ሙደቂቅ ሙሐቂቅ ብሎ እንዳጠቃላይ የሚፈለግበት ዒልም ያለው ማለት ነው። ይሄ ሰውዬ ምን ብሎ ተርጉሞታል? አረፈታል ተንጂምን الاستدلال بالأحوال الفلكية على الحوادث الأرضية ብሎ ነው። ፈለካዊ በሆኑ ሁኔታዎች ደሊል ማግኘት ነው፣ ምድራዊ በሆኑ ክስተቶች ላይ። እንግዲህ ከሰማዩ ፈለኩ ዛሬ አንድ ኮከብ ወጣ፣ አንደኛው ደግሞ ገባ፣ ይሄ ነገር ይመጣል። ምድር ላይ እንግዲህ ነገሮች ሊረክሱ ነው፣ ለምሳሌ ሊወደዱ ነው፣ ሰላምና ሐርብ ሊመጣ ነው ብሎ ጤናና በሽታም እንደዚሁ ሊሆን ይችላል። ከአውቃቲ ሁቡብ ሪህ ሪያሂ ነው። ንፋሶች ካሁን በኋላ በእንዲህ ያለ ጊዜ ብርቱ ንፋስ ይመጣል፣ ተጠንቀቁ ለምሳሌ ይችላል ማለት ነው። ወመጂል መጦሪ ዝናብም እንደዚህ ሊመጣ ይችላል በመናገር በሆነ ምልክት ነው። ወዙሁር الحر والبርድ ካሁን በእንዲህ ያለ ጊዜ ደግሞ ቅዝቃዜና ሙቀት ሊመጣ ይችላል፣ ብርድ ልብስ ግዙ ለምሳሌ ሊነግር ይችላል።
وتغير الأسعار ምድር ላይ የነገሮች ዋጋዎች ይቀያየራሉ፣ ውድነት ወይም ርካሽነት ማለት ነው። أو حدوث الأمراض ወይ ደግሞ በሽታ ይመጣል ብሎ በእንዲህ ያለ ጊዜ በሽታ ይመጣል። ለምን? ይህን ኮከብ ይሄን ስለሆነ ስለገባም ስለወጣ ማለት ነው። أو الوفيات ደግሞ ሞት ይመጣል በእንዲህ ያለ ጊዜ ብሎ መናገር። أو السعود ወይ ደግሞ ሰዎች እድለኞች ይሆናሉ። እገሌ በእንዲህ ያለ ጊዜ ይሄ ኮከብ ስለወጣለት ይሄን ያደረገ ሰው ግብይት የሚሆን ሌላ ነገር እድለኛ ይሆናል። والنحوس እድለቢስነት ደግሞ በእንዲህ ያለ ወር ይሄን ያደረገ ሰው እድል የለውም። ለምን? ያየው ኮከብ አለ ብሎ ይናገራል። وهذا ما يسمى بعلم التأثير ነው። ይሁት ይሄን በላይ ያለው ምድር ያለው አኳኋን ላይ ጫና ያሳድራል እያሉ የሚጠሩት ነው። በላይ ያለው መለዋወጥ ምድር ላይ ያለው መለዋወጥ ላይ ጫና አለው የሚሉት ነው። وهو على نوعين علم التأثير የሚባለው ደግሞ አይነቱ ሁለት አይነት ነው። النوع الأول የመጀመሪያው أن يدعي المنجم ኮከብ የሚቆጥረው ሰውዬ ادعاء ያደርጋል፣ ይሞግታል። أن الكواكب فاعلة مختارة ብሎ እነዚህ ከዋክብቶች ሲገቡ ይሁን ሲወጡ በፍላጎታቸው የሚያደርጉት ነገር አለ ከአላህ በኩል ሳይታዘዙ። وأن الحوادث ይህም በመሆኑ ክስተቶች ምድር ላይ ቅድም ያነሳናቸው ለምሳሌ ያክል تجري بتأثيرها እነዚህ ኮከቦች በሚያሳርፉት ጫና ነው። ይሄ ነጅም ግብት ስላለ ነገር የሚባለው 28 ኮከቦች አሉ በዕልመ ነጅም ላይ የሚታወቁ። እነሱን ዑለማዎች ሸሪዓ ያውቋቸዋል። ጊዜና መንገድ ለመጠቆሚያ ከተባለ መማሩ አይከፋም ብለዋል። ሊመጣ ይችላል። ቢታል እንግዲህ እነዛን ይሄንኛው ገሌ የሚባለው ለምሳሌ ከገባ ይላል። ይሄ ገሌ የሚባለው ከገባ በእንዲህ ያለ ወራት ይሄ ችግር አለ ወይ ደግሞ ኸይር አለ ብሎ ሊናገር ይችላል። ይህንን ካለ وهذا كفر بإجماع المسلمين ነው፣ በሙስሊሞች ስምምነት ኩፍር ነው። لأنه اعتقاد أن هناك خالق غير الله ነው። ከአላህ ሌላ የሆነ አካል ኻሊቅ አለ ኻሊቅ ሆኗል ብሎ ማለት ነው። وأن أحدا يتصرف في ملكه بغير مشيئته ነው። አንድም አካል በአላህ ስልጣን ውስጥ ያለ አላህ ፍላጎት ተሰሩፍ ያደርጋል መለዋወጥ ይችላል ብሎ ማመን ነው። وتقديره سبحانه وتعالى ከአላህ ውሳኔ ውጭ የሚሆን ነገር አለ ብሎ ማለት ስለሆነ بإجماع المسلمين ይህን እምነት ኩፍር ነው። والنوع الثاني ሁለተኛው ደግሞ አይነት ከተንጅም አይነት ነው። الاستدلال بمسير الكواكب ከዋክብቶች በሚሄዱበት ነገር ላይ ደሊል ማድረግ። እነዚህ ኮከቦች የሚሄዱ በዚህ በኩል ነው፣ እኔም እንዲህ አይነት አቅጣጫ አስቤያለሁ እሱን ተከትዬ እሄዳለሁ ብሎ ማወቅ ነው። واجتماعها وافتراقها ሲሰባሰቡና ደግሞ ሲለያዩ ይህን አቅጣጫ በዚህ በኩል ይሆናል፣ ሸርቅ ነው የሚሆነው ገርብ ነው የሚሆነው ብሎ መለየት። على حدوث الحوادث እና ምድር ላይ ደግሞ ይሄ ነገር ይፈጠራል እነሱ ሲለያዩ ሲሰባሰቡ ብሎ وهذا لا شك في تحريمه ይህን እምነት ሐራምነቱ ሸክ የለውም። لأنه من ادعاء علم الغيب አሁንም علم الغيب አለ ብሎ መሞገት ነው። የቅድሙ እንዳያችሁት ራሱ ሙአሲር ነው ብሎ ነው። ይህንኛው ደግሞ በመሄዱ ሰበብ ይህን ሆና እኮ ብሎ ነው። አድራጊ እኮ አላህ ነው። وهو من السحر أيضا ካሳለፍነው ከሲሕር ይመደባል በሐዲስ ስለተነገረ ነው። كما قال النبي صلى الله عليه وسلم من اقتبس شعبة من النجوم قد اقتبس شعبة من السحر زاد ما زاد ብለዋል። رواه أبو داود وإسناده صحيح وصححه النووي والذهبي ورواه ابن ماجه وأحمد وغيرهما። شعبة ማለት ስንጣቂን ነው ወይም ቀንዘልን የተማረ የሆነ ሰውዬ ነው። من اقتبس የተማረ ሰው ነው። شعبة ቀንዘልን من النجوم ከ علم النجم ነው። قد اقتبس ይህን ሰውዬ በእርግጥ ተምሯል። شعبة ቀንዘልን من السحر ከሲሕር ነው። زاد ሰውየው ከሲሕር መማሩ ይጨምራል። ما زاد ከኮከብ መማሩ በጨመረ ቁጥር ወይም ደግሞ زاد ማለት ሁለተኛው ጨምረዋል። ምንድን ላይ የዚህ ሐዲስ ላይ ما زاد የጨመሩትን ግን አሁን አልመጣም። እኛ የፈለግነው ይሄንን ስለሆነ ተቆረጠ ማለት ነው። የጨመሩትን ጨምረው ተናግረዋል። ከዛ ይሄን ሐዲስ ሳቢት ሐዲስ ነው። ምን ተባለ ታዲያ? አሁን የተማርንበት علم النجم የተማረ ሰውዬ علم سحر ተምሯል ማለት ነው። علم سحر ደግሞ ሐራም ነው ታውቋል። ነገሩ ተሐስሎ ሲመጣ ምን ሆነ ኸበሩ? علم النجم መማር ሐራም ነው የሚል ማዕና ሰጠን። ለምን ሲሕር ሐራም ነው መማሩ? علم النجم መማር ሲሕር መማር ነው ተባለ። ሙሐሲላው ምንድን ነው የሆነው? علم النجم መማር ሐራም ነው ማለት ነው። والسحر ደግሞ እንደሚታወቀው ሲሕር አሉት محرم بالكتاب والسنة والإجماع በእነዚህ ሶስት ነገሮች አስረጅነት ሐራም ነው። والإخبار عن الحوادث المستقبلية ወደፊት ይሆናሉ ስለሚባሉ ክስተቶች መናገር عن طريق الاستدلال ማስረጃ በማድረግ መንገድ بالنجوم ኮከቦችን ሲገቡ ይሁን ሲወጡ من ادعاء علم الغيب ሩቅን አውቃለሁ ብሎ የመሞገት አካል ነው። الذي ያን ደግሞ ሩቅን ማወቅ استأثر الله بعلمه እኔ አውቀዋለሁ ብሎ ከሌሎች ለራሱ ብቻ ያደረገው ነው ሩቅን ማወቅ ማለት ነው። فهو ለምን ይሄን ሩቅን አውቃለሁ ማለት ادعاء لمشاركته አላህን እጋራለሁ ብሎ መሞገት ነው።
سبحانه አላህን ነው። بعلمه الذي انفرد به እሱ ለብቻዬ ብሎ በያዘው ነው። أو تصديق ወይ ደግሞ እውን ማለት ነው። ሂያጁ ከሆነ لمن ادعى ذلك ይህን ነገር ለሞገተው ሰውዬ የአላህ ሸሪክ ነኝ ላለው ሰውዬ እውን ማለት ነው። ደግሞ ሰውየውም ከሆነ ሙሻሪክ ነኝ ማለት ነው። وهذا ينافي التوحيد ይህን ደግሞ ተውሂድ ጋራ የሚጣላ ነው። لما فيه من هذه الدعوى الباطلة አሁን ያሳለፍነው ትክክል ያላደለ ሙግት ስላለበት እሱ ምንድነው ሙሻሪክ ነኝ ማለት ነው። ወይም ደግሞ ሙሰዲቅ ነው። ሙሰዲቀል ሙብጢል መሆን አሁን የተባለውን ችግር ያመጣል። ሙሰዲቅነትም ችግር አለው፣ ሙሻሪክነትም ችግር አለው። ታዲያ ምንድነው እኛ ማድረግ ያለብን? ይሄን ለሚል ሰውዬ ሙከዚቦች መሆን ያለብን የምናስተባብል ማለት ነው። ቃል الخطابي ኸጣቢ የሚባሉት ሙሐዲስ ብለዋል። علم النجوم علم النجم የሚባለው المنهي عنه እሱ ተከልክሎ ያለው እዚህ ያሳለፍነው ሐዲስ ላይ ማለት ነው። መቅተበሰ ተብሎ የተነገረለት هو ما يدعيه أهل التنجيم የነጅም ቆጠራ ሰዎች የሚሉት ነው። እንደውም ኢድዓ የሚባለው ያላደለን ነገር ነው ብሎ መከራከር ማለት ነው። من علم الكوائن ምድር ላይ ያሉ ነገሮችን እናውቃለን ብሎ የሚያስቡበት፣ والحوادث ክስተቶችን። كوائن ማለት የካኢን ጀምዕ አይደለም። ካኢን ደግሞ ዓለም ማለት ነው። ዓለም ውስጥ የሚሆነውን ነገር፣ حوادث ደግሞ ክስተቶች ናቸው። التي ستقع في مستقبل الزمان ካለንበት ጊዜ ቀጥሎ ይገኛሉ ተብሎ የሚባሉትን ለምሳሌ أوقات حبوب الرياح ومجيء المطر وتغير الأسعار ቅድም ሸኽየው እንዳነሱልን በእንዲህ ያለ ጊዜ ብርቱ ንፋስ ሊመጣ ይችላል። እንደውም አሁን ቤት እያፈራረሰ የሚሰማው የለም እንዲህ እንዲህ አይነት ንፋስ ሊመጣ ይችላል። በየሰዓቱ የሚመጣው ንፋስ ደግሞ ስም ያወጡለታል። ገና አላህ ገና ፈጥሮት መጥቶ እያለ እንዲህ የሚባል ስም አለው ነው የሚሉት። ንፋስ ንፋስ አይደል እንዴ? ለእያንዳንዱ ግን ስም አለው። የሚሄድበትም ርቀት እንዲሁ በሰዓት ከተለካ በኋላ በዛ ነው እንትን የሚባለው ስም ይወጣለት። ያን እንዲህ አይነት ንፋስ ይመጣባቸዋል። ወመጂእ المطر ዝናብ ደግሞ ሊመጣ ይችላል ብሎ መናገር፣ ወተገይሩ الأسعار ሸሬታ ደግሞ ይለዋወጣል ብሎ እንዲህ እንዲህ አይነት ነገር ይወደዳል፣ እንዲህ እንዲህ አይነት ነገር ደግሞ ይረክሳል ብሎ ማወቂያ ማድረግ ነው። ዝናብ ታዲያ ይመጣል ብሎ የአሁኖቹ እነኚህ የአየር እንትን የሚናገሩ ሰዎች እዚህ ውስጥ አይገቡም ብለዋል የአሁኖቹ ዑለማዎች። ለምንድን ነው የማይገቡት? በመሳሪያ ታግዘው ነው ይሄን የሚሉት። ይሄንም ደግሞ ሲሉ ነው ብለው አይናገሩም። እኛም እኮ አሁን በተለምዶ ክረምት ላይ ዝናብ ይመጣል ብለን እናገራለን። ክረምት ላይ ዝናብ ይመጣል ብለን እናገራለን። ይሄ በተጅሪባ ነው። የእነሱ ደግሞ ከተጅሪባውን በበለጠ ይኸው መሳሪያ አላቸው አይደለ የሚያውቁበት ነገር ያንን አይተን ስናበቃ ሊሆን ይችላል ብለው ደግሞ ይናገራሉ። እዚህ ውስጥ የሚገባ አይደለም። አንድ ሙስሊም ይሄን ነገር ቢናገር በእርግጥ ንግግሩ መብራራት ይፈልጋል። እነሱ እንደሚሉት አይደለም። ቢሆንም ግን እዚህ ውስጥ የሚገባ አይደለም። እና ይሄንን ነገር ለማወቅ ማድረግ ያሳለፍነውን ነገር ወማ ፊ ማዕናሃ በዚህም ውስጥ ያለውን ነገር من الأمور التي يزعمون እሳቸው ከሚሞግቷቸው ነገሮች የሆኑት أنها تدرك معرفتها እውቀቱ ይገኛል እያሉ بسير الكواكب في مجاريها ነው። ከዋክብቶች በመሄጃቸው ነው። በመሄጃቸው በሄዱ ቁጥር ይሄ ነገር ይገኛል ብለው መናገር واجتماعها وافتراقها ሲሰባሰቡ ከዋክብቶች ሲለያዩ ይሄ ይፈጠራል ማለት يدعون እየሞገቱ ነው። أن له تأثيرا في السفليات እነዚህ ነገሮች እኮ ዑልውያት ናቸው፣ ከበላያችን ያሉ ነገሮች ናቸው። ሱፍልያት ደግሞ ምድራዊ ነገሮች ናቸው። እነዛ ላይ ጫና አላቸው። ላይ ሲሰባሰቡ ይሄ ነገር ይፈጠራል፣ ሲበታተኑ ደግሞ ይሄ ነገር አለ። ጥሉዕ ሲያደርጉና ደግሞ ሲገቡ እንደዚሁ ማለት وهذا منهم እንዲህ አይነቱ አካሄድ ነው ከሰዎቹ ተሐኩሙን على الغيب ሩቅ ነገርን እኛ እናውቃለን ብሎ ያላደለውን መያዝ ማለት ነው። ሳያውቁ ተሐኩም ማለት አንድን ነገር መቆጣጠር ነው በግዴታ። ወተዓጢን ሙከራም ነው ለዕልሚን ቀድ استأثر به الله አላህ ለብቻ ያለውን ዒልምም እናውቃለን ብሎ ተዓጢ ማድረግ ነው። ወላ يعلم الغيب سواه በቁርአን መስካሪነት ደግሞ ሩቅ የሆነን ነገር ከአላህ በስተቀር ማንም አያውቅም። ቁርአን ላይ ይሄ ነገር ደግሞ ተደጋግሞ ተነግሯል። ሩቅን የማውቀው እኔ ብቻ ነኝ ብሎ قال البخاري في صحيحه። ታዲያ ኮከቦች ያለፈውን ነገር ካላሳዩ ለምንድን ነው የተፈጠሩት? ቡኻሪ ሶሒሃቸው ላይ ኮከቦች የተፈጠሩበትን ነገር ተናግረዋል። قال قتادة خلق الله هذه النجوم لثلاث እነዚህ ነጅሞች አላህ የፈጠራቸው ለሶስት ነገር ነው። ለሁሉም ሊሆን ይችላል በተናጠልም። لثلاث زينة للسماء زينة للسماء ብለዋል። ورجوما للشياطين زينة ብል ግን رجوم ብዬ ነበር ቀጥዬ የማነበው። وعلامات يهتدى بها ለእነዚህ ነገሮች ነው። ለሰማይ ጌጥ እንዲሆን ነው ቁርአን እንደተናገረው። ለሸይጣኖች ደግሞ ረጅም ማድረጊያ ነው እናዳምጣለን ብለው ሲሄዱ። وعلامات يهتدى بها መንገደኛ ደግሞ የሚመራበት የሆነ ምልክት ሰውየው አንድን ኮከብ ካየው በኋላ እንግዲህ ሲመላለስ በዛው እንትን ይላል። وعلامات وبالنجم هم يهتدون ብሎ እንዳለው እነሱ ያን ኮከብ አንድ ቦታ ይዋል አይደለ? በዛው ሰውየው ሲንቀሳቀስ ይሄዳል። ለእንትንም ማወቂያ እንደዚሁ አሉና ለቂብላ ማወቂያ ኮከቦች አሉ። እነዛን ኮከቦች ካወቅናቸው የትም ቦታ ላይ ብንሄድ ቂብላ አይጠፋብንም። ያው ፊቅህ ቦታ ላይ ያሳዩናል። አሁን እዛ ቦታ ላይ ካየናቸው በኋላ የትም ቦታ ሄድን አይጠፋብንም። ሰውም አንጠይቅም ማለት ነው። የቸገረው የሚወጡት ከመግሪብ በኋላ ነው እንጂ ቢመሽብንና ብንተኛ የሚከለክለን ነገር ከሌለ አንድ ቦታ ላይ ያንን አይተን ቂብላውን እናውቃለን። ሰውም አንጠይቅም። አሁን እዚህ ቦታ ላይ ያን ነገር ያየን ካለን ወጥተን የሚከለክለን ነገር ከሌለ ቂብላውን የትም ቦታ ብንሄድ እንግዳ አንሆንም ለቂብላው። እንዲህ አይነቱ እንግዲህ ለዛ ማወቂያ የሆነው ነገር መሽሩዕ ነው ማለት ነው። ቁርአንም ተናግሯል። ወቢነጅሚ ሁም የህተዱን ወዴት ነው? ለቂብላ ሊሆን ይችላል፣ ለመንገድ ሊሆን ይችላል። በነጅሞች ግን እንመራለን። يهتدى بها አሉ። فمن تأول فيها غير ذلك أخطأ وأضاع نصيبه وكلف ما لا علم له به። وكلف ብለን የምናነበው ግን وتكلف ቢሆን ኸይር ነገር ነው። ተከለፈ ካለን ኸይር ነው። እንደዛ እንልና እውቀት የሌለውን ነገር ሰውየው ተዳክሟል፣ ተከልፍ ሆኗል፣ ተቸግሯል ማለት ነው በማይችለው ነገር። እንዲሁም ድርሻውንም ደግሞ አጥፍቷል። ድርሻው መሆን ነበረበት? ድርሻው መሆን የነበረበት እነሱ ለወረዱለት ብቻ ውሎ ሲያበቃ ሌላውን ነገር መተው። ሶስቶቹ ምንድን ናቸው? زينة للسماء የተባለው رجوما للشياطين علامات የተባለው ነው። انتهى። ቡኻሪ ይህን ሶሒሃቸው ላይ በታሊቅ መልክ አምጥተውታል ማለት ነው። وأخرج الخطيب عنه ኸጢብ ደግሞ ከቀታዳ አምጥተዋል። ቀታዳ ደግሞ ሙፈሲር ከሚባሉት ታቢዖች ናቸው። عنه أنه قال እንዲህ ብለዋል ተብሎ وإن ناسا جهلة ነው بأمر الله የአላህን አምር የማያውቁ የሆኑ ሰዎች قد أحدثوا ከጊዜ በኋላ ፈጥረዋል። في هذه النجوم ከነዚህ ኮከቦች አኳያ كهانة ጥንቆላ من أعرس بنجم كذا وكذا كان كذا وكذا ይላሉ። በእንዲህ ያለ ኮከብ ሲወጣለት ነው ሙሽራ የሆነ ሰውዬ ያገባ ማለት ነው። እንዲህ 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 የሚባለው ኮከብ ሲወጣ አሪስ የሆነ ሰውዬ እንዲህ እንዲህ ይሆናል። እንግዲህ ባለ ወግ ማድረግ ይሆናል ማለት ነው። ومن سافر بنجم كذا وكذا كان كذا وكذا ደግሞ በእንዲህ ያለ ኮከብ ሲወጣ የሄደ የሆነ ሰውዬ ወደ ሆነ ቦታ ሊሆን ይችላል፣ ለንግድ የሚሆን ለሌላ እንዲህ እንዲህ ይሆናል። ولعمري እሳቸው ታዲያ ይሄን ይበሉ እንጂ በዑምሬ እምላለሁኝ አሉ። እንዲህ አይነቱ ዒባራ እንቱ ተለምዷል። እንዲህ አይነቱ ዒባራ በአረቦቹ ተለምዷል። ሸርዓን ግን እንትን አይልም፣ የሚደገፍ አይደለም። እኔ በዑምሬ ይሁንብኝ ብሎ መማል የሚቻል ነገር አይደለም። ኢብኑል ቀይም ክቱቦቻቸው ላይ እንዲህ አይነት ንግግር ያበዛሉ። ለአምሪ ከዛ ወከዛ ብለው ኢብኑል ቀይም እንግዲህ እንዲህ አይነቱን ነገር የማይፈቀደውን የሚከላከሉ ሰው ናቸው። እንጃለት ለአምሪ ከዛ ግን እሳቸው አሁን ተለምዶ ለመሐላ ከማገልገሉ ወጥቷል። አሁን ዝም ብዬ እንደው እናገራለሁ ብቻ ለሚል ማዕና ከቀሰም ማዕናነት ወጥቷል ነው የሚሉት። ግን ለአምሩከ ኢነሁም ለፊ ሰክረቲሂም እንዳለው ይሄን ቀሰም ነው ቁርአን ላይ ያለው ለአምሩከ ኢነሁም ለፊ ሰክረቲሂም ያዕመሁን። አላህ ደግሞ በማንም ሐሊፍ ማድረግ ይችላል አይደል እንዴ? እዚህ ቦታ ላይ ግን ከሆነ ለአምሪ ማለት የለብንም ነበረ። ወላኪን ታዲያ በምንድን እንወስደው ነው? ይሄ ሰው አሁን እኮ ታቢዒ ናቸው። ቀታዳ ይሄን ያሉት ቀሰም አልተፈለገበትም ነው እንግዲህ እንጂ ለአምሪ ቀሰም ነው። ታዲያ ይሄ ሰውዬ ምን አሉ? ለአምሪ በዑምሪ እምላለሁ አሉ። እንደውም ከተተ እስቲማል በዝቶበት ነው እንጂ ዑምሪ ነበር። እስቲማሉ ሲበዛበት ዶማ ደግሞ ይከብዳል ለአረቦቹ ስለሚከብድ ፈታ አደረጉት። አምሪ ተባለ። የተፈለገበት አሁን ቀሰሙ ዑምሪ ማለት ነው። ما من نجم አሉት ማንም ኮከብ የለም إلا يولد به الأحمر والأسود والطويل والقصير والحسن والدميم አላችሁ والزميم ደሚም ቢሆን ኸይር ነው። ለምን ለመሰላችሁ እንትን ያልነው እውት ማንኛውም ኮከብ የለም ቀይ የሚወለድበት ጥቁሩ፣ ረዥሙ፣ አጭሩ መልከኛው ተብሎ ሲያበቃ የተተቸው ነው የምንለው መልከ ጥፉ ነው የምንለው። ማንኛው ነው የሚሻለው? እስቲ መልከኛው ካልን በኋላ መልከ ጥፉ ማለት ያለበት ደሚም ካልን ይሄ ማዕና የምናገኘው። وما علم هذه النجوم وهذه الدابة ታዲያ እነዚህ ኮከቦች ታዲያ ምን ያውቃሉ? እስቲ ይሄ ነገር ሲሆን ሐሰኑና ደሚሙ ሲፈጠር ጠዊልና ቀሲሩ ሲፈጠር የሚያውቁት ነገር አለ እንዴ? وهذه الدابة እነዚህ ፍጡሮችም ቢሆኑ ቀዩ ጥቁሩ ሲፈጠር ይቺ ኮከብ ስለወጣች ነው የሚለውን ያውቃል እንዴ? አያውቅም። وهذا الطائر ይሄንስ በራሪ ያውቃል እንዴ? በእንዲህ ያለ ጊዜ ፈጠራ ከተባለ አያውቅም። بشيء من هذا الغيب አሁን ከተባለው ሩቅ ትክክል አይደለም ነው ታዲያ የእሳቸው አባባል። ولو أن أحدا እናም አንድ ሰው ቢሆን ነው عالم الغيب ሩቅን የሚያውቅ ቢኖር ከአላህ ውጭ ያለ ሆኖ لعلمه آدم አደም ነበሩ የሚያውቁት الذي خلقه الله بيده ያን በእጁ አላህ የፈጠራቸው ፍጡር وأسجد له ملائكته وعلمه أسماء كل شيء አሁንም በቁርአን መስካሪነት የእያንዳንዱ ነገር ስም ያሳወቀው የሆነው መላኢካዎችም ደግሞ ሱጁድ እንዲወርዱለት ያደረገው አደም ያውቅ ነበር። ግን ስላላወቁ እዛ ኸጦ ላይ ወድቀዋል አይደል እንዴ? ሩቅም ቢያውቁ እኮ ይህችን ቅጠል ከነካሁ በኋላ የሚመጣብኝን ነገር አውቄዋለሁ ብለው ይተው ነበር። ባለማወቅ ግን ቁርአን እንደተናገረው ወዐሷ አደሙ ብሎ ተናግሯል። የዕስያኑን እንትን ባለማወቅ ነው፣ ባለማወቅ ነው። ኢንተሃ አቁሉ እኔም እላለሁ አሉ። የኸጣቢ ንግግር አለቀ። ወሚን አልኹራፋት አልባጢለቲ ባጢል ከሆኑት ኹራፋቶች ነው የታከሉ ነገሮች ናቸው፣ ከዲን ጋር ተያይዘው ነው። ማ ዩረውጅሁ ደጃሉን ቀጣፊ ሁላ የሚያስተጋቡት ፊ ባዕድ ሱሑፊ አንዳንድ ሱሒፋዎች ጋዜጦች ላይ ነው። ወልመጀላት መጀላ ደግሞ እንትኖች ናቸው መጽሔቶች ላይ ነው። ሚን ዚክሪ ልበክት ወንሑስ ለአንዳንድ ሰዎች ክፍላቸውን የሚዋሱበት አንተ መቼ የተወለድከው የእናትና የአባትህን ስም ንገረኝ ካሉ በኋላ በዛ ነው የተወለድከው ለአንተ እንዲህ አይነት ወር ክፍልህ ነው ብሎ መናገር። ወንሑስ እድለ ቢስ ነህ ደግሞ አንተ ብሎ፣ ወስዑድ እድለኛ ነህ ደስተኛ ትሆናለህ አንተ በእንዲህ ያለ ጊዜ ይህንን ብታደርግ ደስታ በደስታ ትሆናለህ ብሎ መናገር ነው። ወዩዓልቁነ ዛሊከ ደግሞ ይህን ነገር ያያይዙታል። ቢሒሳባት ልቡሩጅ በቡሩጆቹ ሂሳብ ቆጥረው ነው። በአረቢ አቆጣጠር 12 እንትኖች አሉ፣ ቡሩጆች አሉ። እነዚህ ቡሩጆች እንደ ሐመል ሰውር እያሉ ይቆጥሯቸዋል። እዛ ዒልመ ነጅሙ ላይ ሲቆጥሯቸው በሐመል ላይ የተወለደ ሰውዬ እሳት ነው ይላሉ። ለምሳሌ ሰውር በሚባለው ደግሞ ከተወለደ ውሃ ነው። እነዚህ ሰዎች እንግዲህ ሊጋቡ ቢችሉ እሳትና ውሃ ሆኑ ማለት ነው። ከዛ ደግሞ ሰረጧን እንደዚሁ የሚባል አለ። ጉርብትናም ቢሆን እገሌ ጎረቤት ነበረ ቤት ልገዛ ነው ካለ እዛ ጎረቤት የሚሆነውና የሚገዛውን ሰውዬ ስም በአንድ ላይ አድርገው ሲያበቁ የሚሰራ ሂሳብ አላቸው። እዛ ሂሳብ ላይ ፈርድ በሚሆንበት ጊዜና ሸፍዕ በሚሆንበት ጊዜ የሚሰጠው ማዕና አለው በእነሱ እስጢላህ ማለት ነው። ይህንም ብለው ይላሉ ወንጁም بحسابات البروج والنجوم ነው። በኮከቦቹና በእነዚህ 12 በሚባሉት ቡሩጆች ሂሳብ ነው። ويصدق به بعض السذج ነው። ሼክ ሷሊህ የሚሉት ምንድነው? እነዚህ ነገሮች ትክክል አይደሉም፣ ግን አንዳንዱ ጥሬ የሆኑ ሰዎች ያምናሉ ይህን ብለው ሲነገሩ ነው። ሰዘጅ የሚባሉት ገና ያልበሰሉ ማለት ነው እንጂ አሁን ብስለት ያላቸው ሰዎችማ አይሞኝም። ሰውየው የእናቱን ስም ከተናገረ በኋላ እሱንም የቤተሰቡን ከዛ ይሄን አስቤ ነበረ ሲለው አንተ እንዲህ አይሆንልህም ሲባል አይሞኝም ሰዘጅ ካልሆነ በስተቀር። قال الشيخ عبد الرحمن بن حسن رحمه الله تعالى في فتح المجيد فتح المجيد ላይ ይሄ ሼክ ብለዋል። فإن قيل ቢባልስ المنجم قد يصدق ነጅም የሚቆጥረው ሰውዬ አንድ ቀን እኮ ሐቅ ሊናገር ይችላል እየሰማንም ነው ቢባል قيل እንለዋለን صدقه ይሄ ሰውዬ ሐቅ መናገሩ كصدق الكاهن ወትንዛ እንደ ጠንቋዩ እንዳሳለፍ ነው ሐቅ ነው የሚሆነው። يصدق في كلمة ويكذب في مئة አንዷ ላይ ሐቀኛ ሊሆን ይችላል በሪእዩ አማካኝነት ነው። በእርግጥ ሪእይ ያለው ካህን ነው። ويكذب في مئة መቶ ላይ ደግሞ ይዋሻል። ሰው ደግሞ በዚች በአንዷ ሊታለል ይችላል። وصدقه ያ ሰውዬ ደግሞ ሐቅ ገጥሞት ሐቅ ቢናገር ليس عن علم አውቆ አይደለም بل قد يوافق قدرا የአላህ ውሳኔና የሱ ንግግር ሊስማማ ይችልና فيكون فتنة في حق من صدقه ሐቅ ካለው ሰውዬ አኳያ ነገር ፈተና ይሆንበታል። እውን ብሎ ተቀበለው አይደለ ያ ሰውዬ ካሁን በኋላ ሐቀኛ ነው ሩቅ ያውቃል ብሎ እንዳምነው ይሆናል። قال ቀጥለው ብለዋል። ይሄ ሰው እንትና ሼክ አብዱራህማን ናቸው። وقد جاءت الأحاديث عن النبي صلى الله عليه وسلم بإبطال علم التنجيم علم التنجيم ትክክል አለመሆኑን እያስተማሩ ከመልእክተኛው ብዙ ሐዲሶች መጥተዋል። كقوله من اقتبس شعبة من النجوم فقد اقتبس شعبة من السحر زاد ما زاد رواه أحمد وأبو داود وابن ماجه ብለው ተናግረዋል። አሁን የተማርነው ሐዲስ ነው። وعن رجاء ابن حيوة أن النبي صلى الله عليه وسلم قال إن مما أخاف على أمتي التصديق بالنجوم والتكذيب بالقدر وحيف الأئمة ብለዋል። رواه عبد بن حميد። ኡመቴ ላይ እንግዲህ ከምፈራው ነገር ሁሉ ገና ይመጣል ብዬ በኮከቦች መውጣትና መግባት ሲነገራቸው ያምናሉ ብዬ ነው። በአላህ ውሳኔ እንደዚሁ ያስተባብላሉ ብዬ ነው። የሙዕተዚላዎችን አካሄድ ነው። ከዛ ደግሞ የሙስሊሞች መሪዎች ይበድላሉ ብዬ ነው። حيف الأئمة ማለት جور الأئمة ማለት ነው። جور الأئمة እኮ በኢስላም የሚፈራ ነገር ነው። ያን ይሆናል ብዬ እፈራለሁ። ማለት ማንኛው ነው? تصديق بالتنجيم የተባለው ነው። تصديق بالتنجيم እፈራዋለሁ ብሎ ይሄ ሐዲስ ግን ምን ብሎላችሁ ሰሂህ አለው? የበቀደሙት አላያችሁም? ኸይር እኔ እንግዲህ ያወቅኩት እስከዛሬ በእንትኑ ነበረ ተራጁ አድርገውበት ሊሆን ነው የሚችለው። ወአመ الاستدلال بالنجوم በነጅሞች ግን ምልከታ መውሰድ ነው። لمعرفة الاتجاه አቅጣጫዎችን ለማወቅ في الأسفار ጉዞ ላይ ያለን في البر والبحر ሜዳ የሚሆን የብስ ላይ ሆነን فهذا لا بأس به ይሄ ችግር የለውም። እንደውም ቁርአን ወረደለት አንደኛው ነው የተነገረለት ነው። وهو من نعمة الله عز وجل አሉት እንደው وهو من نعمة الله عز وجل حيث يقول سبحانه وهو الذي جعل لكم النجوم لتهتدوا بها في ظلمات البر والبحر في ظلمات البر والبحر አቅጣጫ እንድናቀባቸው አላህ ለኛ ኮከቦችን ፈጥሮልናል። أي لتعرفوا بها جهة قصدكم ነው ያሰባችሁትን አቅጣጫ እንድታውቁበት ነው። وليس المراد የታሰበው ግን አይደለም أنه يهتدى بها في الغيب كما يعتقده المنجمون አለ። كما يعتقده المنجمون የተጅም ሰዎች እሁድ لتهتدوا بها ማለት ምንድነው? ሩቅን ለማወቅ ትመሩበታላችሁ ብለው እሁድ እቺን ሹብሃ ያላትን ቃል ወስደዋታል። ሹብሃ ያላትን ቃል ወስደው ሲያበቁ እንደዛ እንትን ብሏል። وقال الخطابي وأما ما يستدل به በሱም ማስደላል የሚደረግበት من النجوم ከኮከቦቹ على جهة القبلة ቂብላን ለማወቅ فإنها እሱማ كواكب رصدها أهل الخبرة ነው አለ። የእውቀት ባለቤቶች ተቆጣጥረው ሲያበቁ ደርሰውበታል። እነዚህን ኮከቦች በዚህ በኩል የሚወጣው ይሄ ገሌ ገሌ የሚባል ነው እና እሱ ደግሞ የሚያሳየው ካዕባው ትክክል ሆኖ ነው ለምሳሌ ብለው ደርሰውበታል። من الأئمة الذين ከነዛ መሪዎች ተገኝቷል። ደግሞ لا نشك في عنايتهم بأمر الدين በዲን ጉዳይ የተለየ ትኩረት ያላቸው መሆናቸውን ደግሞ እኛ አንጠረጥርባቸውም። ومعرفتهم بها የዲንም ጉዳይ እንደዚሁ የሚያውቁ በመሆናቸው እኛ ጥርጥር የለንም። وصدقهم ሐቀኛም እንደዚሁ በመሆናቸው فيما أخبروا به عنها ስለ ኮከቧ ከዲን ጋር አያይዘው ስለተናገሩት ነገር አንጠረጥርም፣ እነሱ እንቀበላል ነው። مثل أن يشاهدها ለምሳሌ ሊያዋች ይችላሉ እነሱ بحضرة الكعبة ከካዕባ አጠገብ ሆነው ويشاهدها ከዛ ደግሞ ያዋታል على حال غيبة ነው ራቅ ባልነ ቦታ ላይ ሆነው فكان إدراكهم እሳቸው ታዲያ ማግኘታቸው ሆነ الدلالة عنها እሷ የምታመለክት መሆኗን እነሱ መረዳታቸው ሆነ بالمعاينة በገሃድ አይተው እንጂ በግምት ሳይሆን ይሄን ነገር እንቀበላለን። وإدراكنا ذلك የኛ ደግሞ የእነዚህን ኮከቦች አቅጣጫን የሚሆን ካዕባን አመልካች መሆናቸውን የምንረዳ መሆናችን በምንድን ነው? بقبول خبرهم የእነሱን ኸበር እኛ በመቀበል እነሱን ለምን ተቀበልናቸው? ስለማንጠረጥራቸው ነው። إذ كانوا عندنا እኛ ዘንድ ስለሆኑ ተቀበልናቸው። غير متهمين في دينهم በዲናቸው የማንጠረጥራቸው ولا مقصرين في معرفتها ይህንንም ነገር ለማወቅ የማያጓድሉ መሆኑን ስላወቅን የነገሩ ነገር ተቀብለናል። بالتالي ዑለማዎቹ አሁን እንዳልኳችሁ እንትን ብለዋል። መናዚለ ሰማይ የሚባሉትን ሰብስበው ሲያበቁ እገሌ የሚባለው ኮከብ በሚወጣበት በኩል ያለው አቅጣጫ ይሄን ነው፣ በዚህ በኩል ደግሞ ያለ ይሄ ነው ብለው ጽፈዋል። ያንን ይዘን ስናበቃ እንግዲህ አቅጣጫ ብንወስድበት ችግር የለውም። ለምንድን ነው የምንወስደው? እነሱ ስለነገሩን ነው። እነሱ ደግሞ ሐቀኛ ናቸው ስለምንል ነው። وقال ابن رجب رحمه الله تعالى والمأذون የተፈቀደው في تعلمه ሊማሩት علم التسيير لا علم التأثير የማስኬድ የሆነውን ነው እንጂ ጫና የመፍጠር የሆነውን አይደለም። فإنه እሱ ጫና የመፍጠር የሚባለው أي علم التأثير ነው። باطل محرم ይሄ ባጢልም ሙሐረምም ነው። قليله وكثيره በዛ ደግሞ አነሳ አይባልም። ሩቅን ነገር ለማወቅ ብለን የምንማር የሆነ ከሆነ በዛ አነሳ እንዲ ነው። وأما علم التيسير ተስይር ነው የማስኬድ የሆነው አቅጣጫ የማወቅም የሆነው فيتعلم እሱ እንማረዋለን። ما يحتاج إليه ወደ እሱ የምንፈልገውን ያክል من الاهتداء እሱ ምንድን ነው የምንመራበት ያክል አቅጣጫ ነው። ومعرفة القبلة ቂብላን ለማወቅ والطرق መንገዶችን وهو جائز عند الجمهور انتهى። ይሄ ደግሞ جمهور أهل العلم ዘንድ የተቻለ ነገር ነው። የዑመርም ንግግር አለ ብለዋል። تعلموا من النجوم ما تعرفون به الطريق والقبلة فأمسكوا ብለዋል። تعلموا من النجوم ما تعرفون به الطريق والقبلة فأمسكوا። ከዛ በኋላ ለእነዚህ ለሁለቶቹ ብቻ እንይዛለን አይደለም። ከዛ በኋላ የምንቆጠብ ነው የሚሆነው። وكذلك تعلم منازل الشمس والقمر እንደዚሁም የሸምስንና የቀመርን መናዚል መማር للاستدلال እነሱን መመሪያ ለማድረግ بذلك አሁን ላልነው ነገር على القبلة ለምሳሌ ቂብላን ለመማር وأوقات الصلوات የሶላትም ሰዓት እንደዚሁ ለማወቅ والفصول ፈስሎችን በአረቢው ደግሞ አመት አቆጣጠር አንዱ አመት አራት ፈስሎች አሉት። እንትን የሚባሉ ሶይፍና ሽታ የሚባሉ ረቢዕና ኸሪፍ የሚባሉት አሉ። እነዚህን ለማወቅ ብለን ስናበቃ አሁን የተባለው ነገር ብንማር ومعرفة الزوال ነው። ዘዋልን ለማወቅ በድሮ ጊዜ ሰዓት የለ አይደለ? ሰዓት የሚታወቀው በዘዋል ነው። ይህን ዘዋል ደግሞ ለማወቅ በእንትን ነው፣ በእነዚህ በኮከቦቹ ነው። ይህንን علم النجم የሚባለውን የሰዓትን ማወቅ የተማሩ ሰዎች አሁን ያለው ሰዓት ጋር እንዲሁ እልፍ አይሉም። ደቂቃው ሳይቀር ያውቁታል። ደቂቃው ሳይቀር ደግሞ ኩቱቦቹ በጣም ትንሽ ናቸው።
እንደ አራት አምስት ወረቀቶች ናቸው፣ ግን በውስጣቸው ያለው ዒልም በጣም ብዙ ናቸው። ቂብላውን ለማወቅ ማለት ነው። ዒልሙ ደግሞ እንዲሁ በሀሳቡ ብቻ ሳይሆን ሰው በሚማርበት ጊዜ ዳመና በሌለበት ጊዜ ተይዞ ነው። ቀን ቀን ሀሳቡን ይማራል ሰውየው፣ በተግባር እንዲማርበት አዳሩ ነው ሸኽየው ማግኘት ያለበት። ከዚያ ያን እንግዲህ ደጋግሞ ተወሰነ ጊዜ ከተማረው እንትን ይባላል፣ ዒልሙ ይወሰዳል ማለት ነው። ይህን ከሆነ ኸይር ነው፣ ችግር የለውም ማለት ነው። قال الخطابي ኸጣቢ የሚባለው ሸኽ ብለዋል። አሁንም ሙሐዲስ ናቸው የሰውዬ። أما علم النجوم ዒልም ነጅም የሚባለውማ الذي يدرك ያን የሚደረስበት من طريق المشاهدة በአይን በማየት በኩል والخبر ከሰው ወሬ ሰምተን الذي يعرف به الزوال ዘዋል የሚታወቅበት ሆኖ وتعلم به جهة القبلة የቂብላ አቅጣጫ በሱ የሚታወቅበት ዒልመ ነጅም فإنه እሱስ غير داخل የማይገባ ነው فيما نهى عنه መልእክተኛው የከለከሉት ውስጥ። وذلك እሱም የሚሆነው أن معرفة رصد الظل አንድን ሰውዬ ጥላን የመቆጣጠር እውቀት ያለው መሆኑ ليس شيئا ምንም ነገር አይደለም أكثر የበዛ من أن الظل ያን ጥላ ما دام متناقصا የጎደለ በመሆን ላይ እስከቆየ ድረስ فالشمس ፀሐይቱ بعد በዚህን ጊዜ صاعدة ሄዳለች ማለት ነው አይደል እንዴ? ጥላችን እየጎደለ በሄደ ቁጥር ፀሐይቱ እኮ ወጥታለች ማለት ነው። نحو وسط السماء ወደ ሰማዩ መካከል ላይ من الأفق الشرقي በምስራቅ በኩል ካለው አድማስ ተነስታ ነው እንጂ መሀል ላይ ከሆነች በኋላማ ፀሐይቷ ስትሄድ ደግሞ ምንድነው የሚሆነው? ጥላችን እየጨመረ ነው የሚሄደው አይደል እንዴ? ጥላችን እየቀነሰ የሚሄደው እኮ من الأفق الشرقي የከፍያ ስትሄድ አይደለም ጥላው የሚቀንሰው። መሀል ላይ ከሆነች በኋላ ግን እኮ ብትሄድ የሚሆነው እንትን እያለ ነው፣ እየጨመረ ነው የሚሄደው እንጂ እየቀነሰ አይደለም። አላኩልን ይሄን ነገር ማወቅ ምን ችግር አለው? ከዚህ የበዛ አይደለም ማለት ነው። ليس شيئا أكثر እኮ ነው። وإذا أخذ في الزيادة ደግሞ የኛ ጥላችን እየጨመረ መሄድ ከጀመረ فالشمس هابطة ፀሐይቷ ወርዳለች ማለት ነው። من وسط السماء ከሰማዩ መካከል ላይ ወደ የት? نحو الأفق الغربي ወደ አሁንም ወደ ምዕራቡ አድማስ በኩል ነው። وهذا علم ይሄ ደግሞ ዒልም ነው። يصح إدراكه ልንማረው የምንችለው بالمشاهدة በአይናችን አይተን ነው። በአይናችን አይተን إلا أن أهل هذه الصناعة ግን የዚህ ሙያ ሰዎች قد دبروها በደንብ አድርገው አስተናብረውታል። بما اتخذوه በወሰዱት ነገር من الآلات በመሳሪያዎች التي يستغني الناظر فيها ያን ተመልካች የሚብቃቃባት በሆነችዋ መሳሪያ عن مراعاة مدته ጊዜውን የሚቆጣጠር ከመሆን ومراصداته ሙራሰዳዎችንም እንደዚሁ መከታተያዎቹን ነው። انتهى። በተለይ ደግሞ በአሁኑ ጊዜ ረስድ ማድረጊያዎቻቸው ዘመናዊ ዘመናዊ የሆኑ ይታዳደሳሉ አሉ በየሰዓቱ። ሰዓቱም ቢሆን ቀላል እንትን አይደለም ያለው ይኸው ዓለምዩ ሰዓት። ወረወ ኢብኑል ሙንዚር ኢብኑል ሙንዚር አውርተዋል። عن مجاهد ከሙጃሂድ ይህንም ትልቅ ሙፈሲር ናቸው ከታቢዖቹ። أنه كان لا يأبس የሳቸው ግድ የለም ብለው የሚሉ መሆናቸውን ሙጃሂድ أن يتعلم الرجل ሰውየው ቢማር منازل القمر የኮከብ ማነው የጨረቃውን መናዚሎች ማረፊያዎችም ማለት ነው። 28 አይደሉት 28ቶቹ ላይ ያርፋል። የሚያርፍባቸው በየቀኑ ነው። 28 ቀን ሲሆን አይደል ኮከብ እንትን የሚለው ሁለት ቀን ደግሞ ይደበቃል። ከዛ ወር ሞላ ማለት ነው። ወባዕዱ አሉ እንደ አዲስ ከዚህ በመቀጠል እንግዲህ አሉ ፈኢነ ዐቂደተል ሙስሊሚ ከዚህ በመቀጠል የምንለው ምንድነው? የሽርክ ወሲላ ከሆኑት ነገሮች ቆጠራ በኋላ ማለት ነው እንጂ ኹጥባውም አልፏል ቆይቷል። ፈኢነ ዐቂደተል ሙስሊሚ የአንድ ሙስሊም ኢዕቲቃዱ هي እሷ ደገሙት ለተውኪድ ነው። أعز شيء عنده አንድ ሙስሊም ዘንድ በጣም ውድ ነገር ናት ኢዕቲቃዱ። ለምን? لأن بها በሷ ስለሆነ ያለው እሱ ነጃተሁ ነጃ መውጫው ወሰዓደተሁ እድለኝነቱም። እናም ፈየጅቡ ዐለይሂ በሱ ላይ ግዴታው ነው አያሕሪሶ አብዝቶ ሊጓጓ አላ ተጀኑቢ ማ ዩሲኡ ኢለይሃ ይችን ኢዕቲቃዱን ክፉ ነገር የሚያደርስባትን ነገር በመራቅ ላይ አው የመሰሃ ወይም በሚነካት ነገር ላይ ሚነ ሽርክያቲ ወልኹራፋቲ ወልቢድዒ ነው። እነዚህን ነገሮች እንዳይነኩት እንዳይጠጉ ተጀኑብ በማድረግ ላይ ሒርስ ሊያደርግ ግዴታው ነው። ለምን? ሊተብቃ ሷፊየተ ሙዲአተን ነው። የሰውየው ኢዕቲቃዱ ኩልል ጥርት ያለችና የምታበራ ሆና እንድትቆይ ነው። ወዛሊከ ታዲያ ይሄ የሚሆነው በምንድን ነው? ቢልቲዛም الكتاب والسنة وما عليه السلف الصالح እነዚህን ነገሮች አጥብቆ በመያዝ ነው። ወላ يتم ذلك ይሄ ነገር ደግሞ የተሟላ አይሆንም ኪታብና ሱና መያዝ ሰለፎች ባሉበት ላይ ኢላ ቢተዓሉም هذه العقيدة ነው።
ይህንን ኢዕቲቃድ በመማር ካልሆነ በስተቀር። አሁን ደግሞ ከማንኛውም ጊዜ በበለጠ ኢዕቲቃድን መማር የሚያስፈልግብን ጊዜ ሆኗል። የሚሰማው ሁሉ ኸይር አይደለም። ومعرفة ما يضادها እንደዚሁም እሱን የሚጣላውን ነገርን በማወቅ ነው። من العقائد المنحرفة ነው انحراف ያላቸውን ኢዕቲቃዶች لا سيما በተለይ ደግሞ ነው። وأنه قد كثر اليوم በአሁኑ ጊዜ በጣም ስለበዛ في صفوف المسلمين በሙስሊሞች ሰልፍ ውስጥ የገባ ነው። من يحترف التدجيل ተድጂል ማለት ቀጣፊነትን ሙያ ያደረገ ነው። والشعوذة ሸዕወዛ ደግሞ ሰዎችን ማታለልን፣ والتعلق بالقبور በቀብሮች ላይም ቀልብ ማንጠልጠልን ሙያው ያደረገ በበዛበት ጊዜ ያለፈውን ማስገኘት አስፈላጊ ነው። والأضرحة ነው በዶሪሖችም ላይ እንደዚሁ መጠልጠልን ሒርፋው ያደረገ በበዛበት ሰዓት ለምንድን ነው የሚያደርገው? لطلب الحاجات ሐጃዎችን ለመፈለግ ብሎ በቀብርና በዶሪህ መንጠልጠል በዝቷል። وتفريج الكربات ጭንቆችንም እንደዚሁ ለመፈረጅ ብሎ كما كان عليه المشركون الأولون أو أشد የመጀመሪያዎች ሙሽሪኮች እንደነበሩበት ወይም ደግሞ በርታ ባለ ሁኔታ إضافة ይህንም የሆነው በተጨማሪነት ነው። إلى اتخاذ السادة ሳዳና ዋና የሚባሉትን በመያዝ ላይ وأصحاب الطرق الصوفية እነዚህን የሶፊያ መሪ የሚባሉትን ሰዎች ዋና ዋናዎችን በመያዝ ላይ ምን ተደርጎ أربابا من دون الله ከአላህ ሌላ የሆኑ ረብና ጌታዎች يشرعون لأتباعهم ለተከታዮቻቸው ህግ ያወጣሉ። من الدين ከዲን ما لم يأذن به الله አላህ ያልፈቀደውን ነገር فلا حول ولا قوة إلا بالله አሉ። እያንዳንዱ እኮ የጡሩቅ መሻይኾች ለእያንዳንዱ ተከታዮቻቸው ሙሪድ ለሚባሉት ከመግሪብ እስከ ኢሻ ላለው ይሄን ይሄንን በሉ፣ ከዙህር ደግሞ እስከዚህ እስካለው ድረስ ይሄን ይሄን ብለው ለእያንዳንዳቸው እንትን ይላሉ። ሙሪድ ለሆነው ሰውዬ ዚክር ያደርጉለታል። ሶላትም ቢሆን እንደዚሁ ያደርጋሉ እኮ። የተብሊጎችን መሪዎች ቢሆን እንደዚሁ አሏቸው። ተብሊግ በሚሰሩበት ጊዜ በላግ ስታደርጉ አንደኛው የተወሰነው ክፍል ሲሄድ እዛ ሆኖ እኮ ሙዚክ እኮ አላቸው አይደል እንዴ? ውጭ ያሉት ደርሰው እስከሚመጡ ድረስ እዛ ያሉት እንትን ይላሉ። ወሐታ እንትንም ድረስ ይላሉ አሉ። ውጭ ያሉት ሂደው የሚመክሩት ሰውዬ አጋጣሚ በሩን ካንኳኩ በኋላ አልወጣ ካለ እዛ መስጊድ ውስጥ ያሉት ሰዎች ያጓደሉት ነገር አለ ማለት ነው ብለው ሲያበቁ ተመልሰው በእናንተ خلل ነውና ይጎድላል አሟሉ ብለው ደግሞ ተመልሰው ይሄዳሉ። ይሄ ከየት እንግዲህ የሚወሰደው ኪታብና ሱና ላይ አይደለም። ከዛ ከሙአሲሱ ነው የሚወሰደው፣ ከሙአሲሱ ነው። ሌላ ነገር እንደዚህ ሲያደርጉ ሲከፋፈሉ አላኩልን ከመሻይኮቻቸው የሚወሰድ ነገር አለ። ثامنا ስምንተኛው الاستسقاء بالأنواء በአንዋእና በጦላዒዎች ማለት ነው። በሚወጡ ነገሮች መጠጥ መፈለግ ነው። ይህ አይነት ኮከብ ሲወጣ ይሄ ነገር ይሆናል። እንደው ማታ እንዳሳለፍ ነው እንዲህ የምትባለው ወፍ ስትመጣ ዝናብ ሊመጣ ነው ብሎ ማሰብ ነው። ነውእ ማለት ጥሉዕ ማለት ነው። አንዋዕ ደግሞ የነውእ ጀምዕ ነው። ወሄ ነውእ ማለት ወይም አንዋዕ ማለት ዒባረቱን ለመተርጎሚያ የተቀመጠ ቃል ነው። አን ኒስበቲል መጦሪ ዝናብን ለማስጠጋት ኢላ ጥሉዕ ነጅም ኮከብ ወጣ ብሎ አው ጉሩቢሂ ወይም ገባ ብሎ አላ ማ ካነት ጃሂልየቱ ተዕተቂዱሁ በጃሂልያ ጊዜ የነበሩ ሰዎች በሚያምኑት መሰረት። ጃሂልያ ማለት ታዲያ ምንድን ነው? ቀብለ ኢስላም የነበረ ወይም ደግሞ ኻሪጅ الإስላም ያለ በየትኛውም ሰዓት ነው። የእነሱ እምነት ታዲያ ምንድን ነው? من أن طلوع النجم أو سقوطه አንድ ኮከብ ሲወጣ ወይም ሲወድቅ ተፈንጥሮ ነው። في المغيب በመግቢያ በኩል ከሆነ በገርብ በኩል ከሆነ يؤثر في إنزال المطر ዝናብ እንዲመጣ የበኩሉ እንዲህ ጫና አለው አስተዋጽኦ አለው ይላሉ። فيقولون እንዲህ ይላሉ። ከዛ በኋላ مطرنا بنوء كذا وكذا ዝናብ ከመጣ በዛ አጋጣሚ እኛ የጠጣነው እኮ ይሄን ነገር ነውእ ስላደረገ ነው፣ ጥሉዕ ስላደረገ ማለት ነው። ይሄ ኮከብ ስለወጣ ነው ብለው ይላሉ። وهم يريدون بذلك እሳቸው ይሄን ብለው ሲሉ ታዲያ አስበው ነው النجم ያንን ኮከብ አይደለ ويعبرون عنه بالنوء ነውእ ብለው ግን ይተረጉሙታል። وهو طلوع النجم ነውእ ደግሞ ማለት ጥሉዕ የሚል ማዕና አለው በሉገተ አረብ من ناء ينوء ነውአን ነው የሚሆነው መስደሩ። ኢዛ ነሀደ ወጠለዐ አንድ ነገር ሲንቀሳቀስ ሲወጣ ናአ ይባላል። ለተኑኡ ቢልዑስበት ያለ አይደል ሲቀል የሚል ማዕና አለው። ናአ የኑኡ ሰቁለ የሚል ማዕና አለው። ፈየቁሉነ እንግዲህ እሳቸው ይላሉ ካለፈው ቃል ተነስተው ነው። ኢዛ ጦለዐ ነጅሙል ፉላንዩ የንዚሉል መጠሩ እገሌ የሚባለው ኮከብ ሲወጣ እያንዳንዱ ያውቁታል። እገሌ የሚባለው ሲወጣ ዝናብ ይወርዳል። ወልሙራድ ቢልአንዋኢ ዐንደሁም እነሱ ዘንድ አሁንም ነውእ ሲሉ የሚያስቡት ወልሙራዱ ቢልአንዋኢ ዐንደሁም መናዚሉል ቀመሪ 28 ነው። 28ቶቹ የኮከብ ማረፊያ የሚባሉት ናቸው። في كل 13 ليلة ደግሞ ይሄ ነገር የሚሆነው በየ13ቱ ለይል ላይ ነው።
يغرب واحد منها عند طلوع الشمس ويطلع مقابله አንደኛው ፀሐይ ሲወጣ ይገባል፣ በግልባጩ ደግሞ ሌላኛው ይወጣል። وتنقضي جميعها ሁሉም ደግሞ እየገባ እየወጣ ያበቃል። عند انقضاء السنة القمرية ጨረቃው አመት ሲያበቃ ሲሞላ። وتزعم العرب في جاهليتها አረቦቹ ደግሞ በጃሂልያ ጊዜ ያምናሉ ይላሉ። أنه عند طلوع ذلك النجم ያን ኮከብ በሚወጣበት ጊዜ في الفجر በፈጅር ላይ በፈጅር በኩልም ومغيب مقابله እሱን ሲቅጣቸው የነበረው ደግሞ ሲገባ ينزل المطر ይላሉ፣ ዝናቡ ይወርዳል። ويسمى ذلك ይህንም እንግዲህ ይጠራል እነሱ ዘንድ الاستسقاء بالأنواء በአንዋ መጠጥ ይመጣልናል ብለው የሚሉት። ومعنى ذلك ይህን ታዲያ ምን ማለት ነው? استسقاء بالأنواء ማለት نسبة السقيا إلى هذه الطوالع ነው። መጠጥ መምጣትን ወደ እነዚህ ወጪ ነገሮች ማስጠጋት ነው። ይሄ ዝናብ የመጣው እነሱ ስለገቡ ነው ብሎ ማለት ነው። وهذا من اعتقاد الجاهلية ይሄ ደግሞ በጃሂልያ ያለው اعتقاد ነው። الذي جاء الإسلام بإبطاله والنهي عنه እስላም የከለከለ እሱም ባጢል እንደሆነ እያስተማረ የመጣበት ነው። لأن نزول المطر وانحباسه ለምን ዝናብ የሚመጣውም ይሁን የሚቀረው يرجع إلى إرادة الله وتقديره وحكمته ነው። ወደ አላህ ፍላጎት መወሰን ጥበበኝነት ነው። وليس لطلوع النجوم تأثير فيه ዝናብ ሲቀር የሚሆን ሲመጣ ለአንድ ኮከብ መውጣት የሚሆን መግባት ተእሲርና ጫና የለውም። قال تبارك وتعالى فلا أقسم بمواقع النجوم وإنه لقسم لو تعلمون عظيم إنه لقرآن كريم في كتاب مكنون لا يمسه إلا المطهرون تنزيل من رب العالمين أفبهذا الحديث أنتم مدهنون وتجعلون رزقكم أنكم تكذبون። መሀል ሸሪዓችን ይችላል። وتجعلون رزقكم أنكم تكذبون ያለው ነው። በኮከቦች መጥለቂያ እምላለሁ እንልና ይህን መሐላም ብታውቁ እናንተ ትልቅ የሆነ ቀሰም ነው። ይህን ቁርአን የተከበረ ቁርአን ነው። የተጠበቀ በሆነ መጽሐፍ ውስጥ ነው ያለው ማለት ለውሐል ማህፉዝ ነው። የተጠራሩት እንጂ ደግሞ ይሄን ቁርአንም አይነኩትም አለ። የተጠራሩት በሚለውም ብዙ ማዕና ነው ያለው። እንዲሁ ዝም ብዬ አልፈዋለሁ። ተንዚል من رب العالمين ከረብል ዓለሚንም እንደዚሁ የተወረደ ነው። أفبهذا الحديث أنتم مدهنون ታዲያ እንዲህ አይነት በሆነው ወሬና ንግግር ቸልተኞች ናቸው እናንተ ትክክል አይደለም ነው አይደላችሁም ካደረጋችሁ ምረኛ ሆኖ ነው በቁርአኑ። وتجعلون رزقكم እናንተ ርዝቃችሁን ታደርጋላችሁ ማለት የርዝቃችሁን ምስጋና ታደርጋላችሁ። أنكم تكذبون እናንተ የምታስተባብሉ መሆናችሁ ነው። እናንተ ርዝቅ የተባለው አሁን ዝናብ ነው። የዚህን ዝናብ ምስጋና ታደርጋላችሁ ማስተባበልን። الحمد لله بفضل الله مطرنا በሚለው ቦታ ላይ مطرنا بنوء كذا ማለት ሹክር ቦታ ላይ ተክዚብ ማስቀመጥ ነው። فقوله تعالى وتجعلون رزقكم أنكم تكذبون ማለት معناه نسبة المطر الذي هو الرزق النازل من الله إلى النجم ነው። ከአላህ የወረደ የሆነውን ሪዝቅ ዝናብን ማለት ነው ማስጠጋት ነው ወደ ኮከብ። بأن يقال مطرنا بنوء كذا وكذا ነው። وهذا من أعظم الكذب والافتراء ነው። ደግሞ እንዲህ አይነቱ ንግግር ከውሸቱና ቅጥፈቱ ሁሉ ትልቁ ነው። كما روى الإمام أحمد والترمذي وحسنه ابن جرير وابن أبي حاتم والضياء في المختار عن علي رضي الله عنه قال قال رسول الله صلى الله عليه وسلم وتجعلون رزقكم يقول شكركم ነው። የእናንተ ሪዝቃችሁን ማመስገንን ታደርጋላችሁ። أنكم تكذبون تقولون مطرنا بنوء كذا وكذا وبنجم كذا وكذا ትላላችሁ ብሎ አላህ ወቀሳቸው። መባል ያለበት እንግዲህ ዝናብ ሲመጣ مطرنا بفضل الله ነው። ይህን ቃል ራሱ ማለቱ ኸይር ነገር ነው። ዝናብ በጣለበት ሰዓት مطرنا بفضل الله ብለን እንላለን። قال الشيخ عبد الرحمن بن حسن رحمه الله تعالى وهذا أولى ما فسرت به الآية አሁን ያሳለፍነው በሐዲስ የተፈሰረው ማለት ነው። አያው ከተፈሰረባቸው ማዕናዎች የሚሻለው ነው። وروي ذلك عن علي وابن عباس وقتادة والضحاك وعطاء الخراساني وغيرهم ተወርቷል። وهو قول جمهور المفسرين انتهى። ይህም ሸኽ ብለዋል። ባለ ፈትሁል መጂድ ናቸው። وعن أبي مالك الأشعري ምን አልኩኝ? ማንኛው
وتجعلون رزقكم ብሎ ነው ፈስረው መጣው ማለት ነው።
ይሄ እንግዲህ እንትን ነው ሰነድ ይሆናል እንጂ በማዕና ተመርጧል። ሙፈሲሮች የሚመርጡት ማዕና ይሄንን ነው። وتجعلون رزقكم ያለው እንደውም ቅድም እንደፈሰርኩላችሁ وتجعلون رزقكم ያለው على حذف مضاف ነው። ምንድነው የምንለው? وتجعلون شكر رزقكم ነው የምንለው። ማዕናም ቢሆን ሰዲዱ ይሄን ነው። ሰነድ ነው ያለው ሶሒህ። ይሄንን ነው ደግሞ መዘንጋት የለብንም። አንድ ነገር ضعيفና ሶሒህ ሲባል ሰነድ የሚለውን ቃል ማየት አለብን። ሶሒህ ሰነድ ከተባለ ማትኑ መታየት አለበት ማለት ነው። ضعيف ሰነድ ከተባለ እንደዚሁ ማትነው ምንም አይልም ማለት ነው። ሰነድ ነክቷል አይደለም? እሷ እንዲያዘነጉ እንግዲህ ቢሆን። وعن مالك الأشعري رضي الله عنه أن رسول الله صلى الله عليه وسلم قال: أربع في أمتي من أمر الجاهلية لا يتركونهن الفخر فينا ቢያመጡብኛል አንዱ ብቻ መሆን አለበት። الفخر بالأحساب والطعن في الأنساب والاستسقاء بالنجوم والنياحة في እንግዲህ ጭማሪ ማለት ነው። في ብሎ بالأحساب ደግሞ الفخر في على كل ወይ في መሆን አለበት ወይ ቢ ነው አንደኛው። ኸይር የኔ ኡመቶች አራት ነገሮች በኔ ኡመት ውስጥ አይጠፉም ብለው ይሄም ዓለም ምን ዓለም ንቡዋ ነው ወደፊት እንደሚሆን ተናግረው ሆኗል ማለት ነው። የማይጠፋ ነገር ነው። ጃሂልይም ነው ደግሞ ከእስላም የወጣ ነው። ማቅበል እስላም ያለ ነው። ሰዎቹ ደግሞ አይተውትም። ሁላቸውም ባይሆንም ሁላቸው ጋሊባቸው ነው የምንለው። ሁላቸውም ባይሆኑ ጋሊባቸው አይተውትም። እንድንጠነቀቀው የሚያስተምር ሐዲሱ ምንድን ናቸው? አልፈኽሩ ቢልአሕሳብ ሰዎች ባላቸው ሐሰብ መፎከር። ሐሰብ የሚባለው በሂሳብ የሚደረግበት ነገር ማለት ነው። ሂሳብ የሚደረግ ነገር የኔ ዘመዶች እንዲህ እንዲህ አድርገው ለግሰዋል፣ ለምሳሌ ቸር ናቸው፣ የለጋስ እንትን ነኝ። የኔም ዘመዶች እንደዚሁ ጀግኖች ናቸው፣ በእንዲህ በእንዲህ ያለ ጊዜ ጀግንነታቸው ታይቷል። ሐሰብ የሚባለው ሂሳብ የሚደረግ የቤተሰብ ገድል ማለት ነው። እንግዲህ ጀግንነትም ሊሆን ይችላል፣ ችሮታም ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። በዚህ እንግዲህ ይፎክራል ማለት ነው። ሌላኛው ሰውዬ ላይ እኔ ያለኝ ነኝ አንተ ደግሞ ምን አድርገሃል ብሎ ማለት ነው። والطعن في الأنساب ደግሞ ዘርን ጧዕን ማድረግ ማንቋሸሽ ነው። ይሄንም አለ ጋሊቡ ላይ ነው። والاستسقاء بالنجوم ይሄ ነው ማለት ይችላል። አሁን ለባባችን በነጅሞች استسقاء ማድረግ መጠጥ መጠየቅ ከመጣ በኋላም ቢሆን مطرنا بنوء كذا ማለት ነው። والنياحة ደግሞ ይሄ نياحة على الميت ነው። نياحة على الميت ም ያለ ነው። አይነቱ የተለያየ ይሆናል እንጂ ብዙ ቦታ ላይ نياحة አለ። ግን አይነቱ የሁሉም አንድ አይደለም። ድንኳን መስራት ለምሳሌ من النياحة ነው። ድንኳን የማይሰራበት የሞተ ሰው አለ። ሚስኪን ሆኖ ካልሆነ በስተቀር ዘመድ አጥቶ ድንኳን የማይደረግለት የሚሞት ሰው የለም ሀገራችን ላይ عموما ማለት ይቻላል። አዎ ይሄ እንግዲህ መተኛ የተናገሩት ዓለም ምን ዓለም ንቡዋ ነው መታ ያለበት ነው። ግድ የለም ፀሐይ የሚያስፈራቸው እኮ ብዙ ሲቆዩ ነው። ሞት የሚባለው لله ما أعطى وله ما أخذ وكل شيء عنده بأجل مسمى። ይችን ቃል ለማለት ፀሐይ ይፈራል። ታዲያ ይችን ካለ በኋላ ተመልሶ ወደ ቤቱ ይሄዳል። ይሄ ሰውዬውን እኮ አላህ ያጽናህ አለቀው ያለው አይደለ? ይሄም ብሎ ነው የሚሄደው።
አይ እዛ የሚቀመጡ ሰዎች ምናምን ካሉ
እቤት ያለው ሰው ታዲያ ቤት አይበቃቸውም? እንደ ቤቱ ራሱ
ክፍለ ሀገር የሚመጡ ሰዎች አሉ ለቅሶ ምናምን
ቢሆንም ታዲያ ቤት የማይበቃው እንግዲህ ይመጣል። እዛው ራቅ ያሉ ከሆኑ ዘመዶች ነው ከመጡ ቤት ውስጥ ይቀመጣሉ።
ሰው መቆየት የለበትም ታዲያ።
አላ ኩልን እንደው ድንኳን መጣል ሸርዓን መዝሙም ነው። ማንም ሰው ይሙት ድንኳን እኛም ላለማድረግ መወሰን ይኖርብናል። ይሄንን ሐዲስ ለማክበር ማለት ነው። ድንኳን ብሎ እንደ አንድ ሰሐቢ ኩና ነዑዱ الاجتماع ነው። አንድ ሰው ቤት ሰው ሲሞትበት መሰባሰብን ሚን ኒያህ እንቆጥረዋለን ብሏል። ይሄን አሰር ሶሒህ ነው። ያው በምንችለው አንዳንዱን እንኳን እንትን እንላለን አይደል? والمراد بالجاهلية ጃሂልያ ማለት ታሰበው እዚህ ቦታ ላይ ሆና ما قبل بعثة النبي صلى الله عليه وسلم ነው። መልእክተኛው ሳይላኩ በፊት የነበረው ጃሂልያ ይባላል ተነስቦ وكل ما يخالف ما جاء به الرسول صلى الله عليه وسلم فهو جاهلية። አዎ ጃሂልያ ሁለት ማዕና ያለው አንደኛው قبل الإسلام ያለው ነው። ሌላው ደግሞ እስላም ውስጥ እያለ ኢስላምን የነቀፈ ሁሉ ነው። قال شيخ الإسلام ابن تيمية رحمه الله تعالى في معنى الحديث ይሄን ሐዲስ ይፈስሩ ብለዋል። أخبرنا أخبرنا ተነግረናል አሉ። أن بعض أمر الجاهلية أخبرنا ነው የምንለው መልእክተኛው ነገሩን ፋይሉ እሳቸው አይደሉ መልእክተኛው ነገሩን أن بعض أمر الجاهلية በጃሂልያ ካሉት ነገሮች አንዳንዶቹ መሆናቸውን لا يتركه الناس كلهم ሁሉም ሰው አይተውም፣ ግን የሚተው ሰው አለ ማለት ነው። አሉ አላህ የመራቸው ዘመን ይሄ የተናገሩት ታዲያ ለምንድን ነው? እየተቹ እኮ ነው ስራው لمن لم يتركه ያልተውን ሰው ሁላ وهذا يقتضي ይሄን ደግሞ ያሳያል أن كل ما كان من أمر الجاهلية وفعلهم فهو مذموم في دين الإسلام ማለት ነው።
በጃሂልያ የሚሰራን ነገር እስላም ውስጥ የሚጥላላ መሆኑን ተቀባይነት የሌለው መሆኑን። ጃሂልያ ማለት ማለት ነው እስላም የማይቀበለው ወይ ደግሞ ቀብለ እስላም የነበረ ማለት ነው። وإلا ይህን ጥቅም የማይባሰጠን ይህን ሐዲስ لم يكن في إضافة هذه المنكرات እነዚህን ነገሮች በማስጠጋት ላይ ጥቅም የለው إلى الجاهلية ጃሂልያ ናቸው ብሎ ذم لها መተቸት እኮ የለውም። ይህን ነገር እኛ እንድንጠነቀቅ እንድንማርበትም ካልተፈለገ ጃሂልያ ናቸው ብሎ መንገዱ ጥቅሙ ምንድን ነው? ጥቅሙ እኛ እንድንጠነቀቅ ነው። ቀብለ እስላም ያለውንም ይሁን እስላም ሳይደግፈው እስላም ውስጥ እያለ ከእስላም ውጭ ያለን ነገር መዝሙም ነው ማለት ተፈልጎበት ነው። ومعلوم ደግሞ የታወቀ ነው أن إضافتها እነዚህ ነገሮች ማስጠጋት إلى الجاهلية ወደ ጃሂልያ ናቸው ብሎ خرج مخرج الذم እነዚህን ነገሮች ለማጥላላት የታሰበበት አነጋገር ነው። وهذا كقوله تعالى ولا تبرجن تبرج الجاهلية الأولى ያው የተፈለገበት እኮ ማጥላላት ነው። በጃሂልያ ጊዜ እንዳለው አታድርጉ ሲባል እንግዲህ ደግሞ ሰው እንትን ሲባል ሲታዘዝ የሚሆን ሲከለከል አንተ እንደገሌ አታድርግ آمنوا كما آمن الناس እንደተባለው እነገሌ ደግሞ እንዳደረጉት አንተም ይሄን አድርግ ብሎ ማለት ለተመካሪ እንዲቀበል ሰበብ ነው ይላሉ። አሁን ያነሳሁትን አያ ሲፈስሩ ሙፈስሮቹ እንደገሌ አድርግ የሚታዘውን ነገር ደግሞ ገሌ እንዳደረገው አታድርግ ሲከለከልም ሲባል ሰውየውን ያነሳሳው ይላሉ። فإن ذلك ذم للتبرج وذم لحال الجاهلية الأولى ለመጀመሪያዎቹ ጃሂልያዎች ሁኔታም ማጥላላት አለበት። ተበሩጅንም ዘም እየተደረገ ነው። وذلك يقتضي ተበሩጅ መቼ ማለት ተዓሪ ነው። وذلك يقتضي المنع من مشابهتهم في الجملة በአጠቃላይ ይሄ ሳይባል በአጠቃላይ በጁምላ ካፊሮችን መመሳሰልን ወይም ጃሂልዮቹን መከልከልን ነው የሚያሳየው። انتهى። وقوله في الحديث ዙ ሐዲስ ላይ መተኛ ማለታቸው والاستسقاء بالنجوم ማለት معناه نسبة المطر إلى النوء ዝናቡን ወደ ውጭው ነገር ማስጠጋት وهو سقوط النجم ለምሳሌ ያክል ይሄ ኮከብ ወደቀ ስለወደቀ ነው የመጣው ብሎ ማለት بأن يقول مطرنا بنجم كذا وكذا ብሎ መናገር استسقاء بالنجوم ነው። وحكم الاستسقاء بالأنواء በአንዋዕ ደግሞ መጠጥ መፈለግ ወይም ከመጣ በኋላ ማስጠጋት ሁክሙ أنه إن كان ሰውየው እንደሆነ يعتقد أن له تأثيرا ያን ነገር መገኘቱ ጫና አለው ብሎ የሚያምን في إنزال المطر ዝናቡ ሲወርድ فهذا شرك وكفر أكبر ይሄ ሽርክና አክበር የሆነው ኩፍር ነው። وهو الذي يعتقده أهل الجاهلية በጃሂልያ ጊዜ የነበሩ ሰዎች የሚያምኑት ይሄንን ነው። ራሱን ችሎ ያወርደዋል ብሎ وإن كان لا يعتقد للنجم تأثيرا ግን እሳ ሰውየው ኮከቡ ሰበብ ሆነ እንጂ አውራጁ አላህ ነው። ولكن የኮከብ ሲወጣ ደግሞ ዝናብ ይመጣል ካለ وأن المؤثر هو الله وحده ጫና ፈጣሪውና ዝናብ አውራጁ እሱ ነው አላህ ነው ካለ ولكنه أجرى العادة ግን በተለምዶ ይሄ ኮከብ ሲወርድ ዝናብ አላህ ይሰጠናል አለ بوجود المطر عند سقوط ذلك النجم ይሄ ኮከብ ሲወድቅ ዝናብ ይመጣል ብሎ አለ فهذا لا يصل إلى الشرك الأكبر ይህን ነገር ወደ ሽርከን አክበር የሚደርስ አይደለም። ويكون من الشرك الأصغر የሚሆነውም ሽርከን አስገር ትንሸኛው ላይ ነው። በዚህ አያያዝ እንግዲህ ክረምት ላይ ዝናብ ይመጣል ብንል እዚህ ውስጥ ነው የሚገባው። ክረምት የዝናብ ወር ነው። ናም ሐምሌና ነሐሴ የዝናብ ወር ነው ብለን ብንል እዚህ ውስጥ ነው የሚገባው። لأنه يحرم ሐራም ስለሚሆን نسبة المطر إلى النجم ዝናብን ማስጠጋት ወደ ነጅሙ ولو على سبيل المجاز በመጃዝ እንኳን መልክ ቢሆን መጃዝ የሚባለው ትክክለኛ ማዕና ለቆ ወደ ጎንዮሽ ማዕና መሄድ ነው። سدا للذريعة የሽርክን በር ለመዝጋት ተብሎ ይከለከላል። ታዲያ ምንድን ማለት ያለብን በክረምት ጊዜ አላህ የሚያመጣው ዝናብ ነው የምንለው። በክረምት ጊዜ አላህ የሚያመጣው ዝናብ ነው የምንለው። ይሄው እንግዲህ ባለኪታቡ እያሉ ነው። وقد روى البخاري ومسلم عن زيد بن خالد رضي الله عنه قال صلى لنا رسول الله صلى الله عليه وسلم صلاة الصبح بالحديبية ሁደይቢያ የሚባለው ቦታ ላይ ያው ማጥበቅም ማላላትም እንችላለን። እዛ ቦታ ላይ ሱብህ ያሰገዱን على أثر إثر سماء በዝናብ ስር ዝናብ ጥሎ ባለበት ጊዜ ነው። كانت من الليل ዝናቡ ደግሞ ለይል ነበር የጣለው። ሰማይ የተባለው እዚህ ቦታ ላይ ዝናብ ነው። ለይል ነበር የጣለው። فلما انصرف የጨረሱ ጊዜ أقبل على الناس ወደ ሰዎቹ ዞሩ። فقال هل تدرون ماذا قال ربكم ጌታችሁ ምን እንዳለ ዛሬ ዝናብ ከወረደ በኋላ ታውቃላችሁ? ሊነግሩ ሲፈልጉ እንግዲህ በጥያቄ ነው። قالوا الله ورسوله أعلم። قال አላህ እኮ እንዲህ አለ አሉ። قال أصبح من عبادي مؤمن بي وكافر فأما من قال مطرنا بفضل الله ورحمته فذلك مؤمن بي كافر بالكواكب وأما من قال مطرنا بنوء كذا وكذا فذلك كافر بي مؤمن بالكواكب። ይሄ متفق عليه ሐዲስ ነው። አላህ ያለው እንግዲህ ዛሬ ዝናብ ወረደ አይደለ? ከባሮች መካከል ይሆናል ሙእሚን በኔ በደሞ በከዋክቦቹ ካፊር የሆነ ወይም በግልባጩ ነው። من عبادي مؤمن بي وكافر بالكواكب ነው። ኮከቦችን የካደባቸው በኔ ያመነ ማለት በኔ ላይ ያለው እምነቱ ጸንቶለት የቆየ ማለት ነው። ከነዛ ሰዎች ከሆነ فأما من قال ያለ ሰውማ ነው مطرنا بفضل الله بفضل ورحمته بفضل الله ነው የምንለው እንዳነበብኩት مطرنا بفضل الله فذلك مؤمن بي وكافر بالكواكب ያሉት ክዶባቸዋል። እነሱን የካደባቸው እኮ ሰው ስለሚያነሳ ነው እንጂ እዚህ ቦታ ላይ አይወሱም ነበር። وأما من قال مطرنا بنوء كذا وكذا ነው ይሄ ስለወጣ ይሄ ስለወጣ ያለ ሰው ግን فذلك كافر بي مؤمن بالكواكب። فقوله صلى الله عليه وسلم ታዲያ መተኛ ማለታቸው አሉት መሐል ሸዳችንም ይሄ ነው። أصبح من عبادي مؤمن بي وكافر ማለት وفسر المؤمن ሙእሚኑም ተፈስሯል بأنه الذي ينسب المطر إلى فضل الله ورحمته ይሄ ዝናብ የመጣው በአላህ ችሮታና እዝነት ነው ያለ። وفسر الكافر ካፊሩ ደግሞ ተፈሰረ بأنه الذي ينسب المطر إلى الكواكب ዝናቡን ይሄ ኮከብ ስለወጣ ነው አለ። وهذا فيه دليل ይህን ደግሞ ምልከታ አለው በውስጡ على أنه لا تجوز نسبة أفعال الله إلى غيره የአላህን ስራ ወደ ሌላ ሰዎች ማስጠጋት አይቻልም ማለት ነው። በጣም ዝናቡን ያመጣው አላህ ነው። ወሐታ እንደ የሚያመጣበትን እንኳን ሰዓት ስናነሳ በጥንቃቄ መሆን አለበት ማለት ነው። የታመመን ሰው አንድ ሰው እንደዚሁ ቢያክመው እሱ አዲያ ነው አንልም። መተኛው እንዳሉት አልሐምዱሊላህ الذي አንቀዘሁ ቢ እንዳሉት ያንም ሰው ቢሆን አድኜዋለሁ ማለት የለበትም። በእኔ ሰበብነት አላህ አዳነው ማለት የሚኖርበት። نسبة أفعال الله إلى غيره አይቻልም። وأن ذلك كفر ኩፍር ነው የሚሆነው ሌላው ሰራው ከተባለ። فإن اعتقد من فعل ذلك ይህን ያደረገ ሰው ቢያምንስ أن للكواكب تأثيرا ለእያንዳንዱ ኮከብ ምድር ላይ ለሚገኘው ነገር ጫና አለው ብሎ في إنزال المطر ለምሳሌ ዝናብ ለመውረድ አሁን ለተነሳው ርዕስ فهذا كفر أكبر ትልቅ ኩፍር ነው የሚሆነው። لأنه إشراك في الربوبية والمشرك كافر ይሄ ደግሞ إشراك في الربوبية ነው። إشراك في الربوبية ነው አይደለም። ሙሽሪክ ደግሞ ካፊር ነው። ከአሁን በፊት ስንማር እንደነበረው ሙሽሪክና ኩፍር نعم ሙሽሪክና ካፊር ሽርክና ኩፍር አንድ ናቸው ብሏል ሸኽ አልባኒ። كل مشرك كافر كل كافر مشرك አልን አይደለ? ነገሩ አጠረ ማለት ነው። ግን አንዳንዶቹ አንደኛውን ሰፊ ማዕና ያለው ሌላኛውን ደግሞ እዛ ውስጥ የሚገባ ጠባብ ያደርጋሉ። ኩፍርን በማስፋት ሽርክን በማጥበብ ማለት ነው። ኩፍር ውስጥ ሽርኩ ይገባል። ወላ አክሰ ግልጽ አይደለም። ታዲያ ከቁርአንም ደሊል ያመጣሉ። ሰውየው ሽርክ ያደረገበትን የቁርአን አያ አለ። አሁን ሑድራ አላደረገልኝም እንጂ ይሄን ያደረገ ሽርክ አለበት ይልና ሌላም ጨምሮበት ሲያበቃ ደግሞ ካፊር ሆኗል ይላል። እቺው አሁን ይሄን ያደረገ ሽርክ አለበት ይላል የቁርአን አያ። አሁን ሑድራ አላደረገልኝም። ከዛ ደግሞ ያንን ሽርክ ያለበትንም ሌላም ደግሞ ጨምሮ ሄዶ ሲያበቃ ይሄ ኩፍር ነው ይላል። ማንኛውም ማዕና ሰፋ አሁን ባልኩት ኩፍሩ ሰፍቷል፣ ኩፍሩ ሰፍቷል። ግን ይሄ በአጋጣሚ ሆነ እንጂ የምትገኘው ሽርክ ታስቦበት አይደለም ለመለየት። ኩፍርና ሽርክ አንድ ናቸው ነው። على كل ሙሽሪክ የሆነ ሰውዬ ካፊር ነው አሉና وإن لم يعتقد أن للكواكب تأثيرا ሰውየው ግን አንድ ኮከብ ይሄን ነገር ሲሆን ጫና የለውም ካለ في إنزال المطر ለምሳሌ ዝናብ ሲወርድ وإنما نسبه إليه مجازا ወደ ሰው ያስጠጋው በመጃዝ መልክ ነው፣ በሐቂቃ አይደለም። መጃዝ የሚባለው የአንድን ነገር ማዕናውን ትክክለኛውን ጥሎ ወደ ሌላ መሄድ ማለት ነው። ተጀውዝ ማድረግ ይባላል። ተጀውዝ ማድረግ ማለት እኮ ማለፍ ማለት ነው። አልፎ ሄዶ ሲያበቃ رأيت أسدا ብሎ ሲያበቃ ሰውየውን ያሰበው አሁን ሰው አይደል ያሰበበት፣ ይሄን መጃዝ ይባላል። ሐቂቃ የሆነውን ማዕና ጥሎ ወደ መጃዙ መሄድ እንዳልኳችሁ ከነቃሉ መጃዝ ማለት ማለፍ አይደል እንዴ? አልፎ መሄድ ነው። አሁን ለአላህ መባል ሲገባው ይሄን ኮከብ ወጥቶ ነው ብሎ ማለት መጃዝ ነው። فهذا محرم وهو من الشرك الأصغر حرام ነው፣ من الشرك الأصغرም ነው። ደግሞ ሽርክ الأصغر በዛው ከተሞተበት ጀሃነም ያስገባል حتما በቁርአን ተናጋሪነት ነው። لأنه نسب نعمة الله إلى غيره ሽርክ አስገር የሆነው የአላህን ውለታ ወደ ሌላ ስላስጠጋ ነው። እቺ ላይ ነው ሱብሃንአላህ ምልክት ውስጥ እኮ አሁን አሁን እንደተባለው ግድ የለም ያው ሊሆን ይችላል ብሎ አይደል የሚናገሩት። ሌላ ደግሞ መሳሪያ ስላላቸው ብሎ አስወጣ።